ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? እንዴት ናችሁ? ሰላም ነው አለሁ። እኔ መጥቻለሁ በድጋሚ ማለት ነው። ውድ ቤተሰቦቼ ባለፈው እንጀራ ተበላሸብኝ እሪኡ ስል ያጽናናችሁኝ፣ አይዞሽ፣ ተስፋ አትቁረጪ፣ ነገም ሌላ ቀን ነው፣ ሞክሪ ደጋግምሽ ብላችሁ ላጽናናችሁኝ በጣም አመሰግናለሁ። በነገራችን ላይ ትናንትና የሰራሁት ቪዲዮ ድምጽ ሶስት ጊዜ record አድርጌበት ለምን እንደሆነ አላውቅም፣ ድምጽ የለውም። ያው መጨረሻ ላይ ዝም ብዬ ለቀኩት ማለት ነው። ማለሽ የትኛው view ሲመጣ ነው ብዬ ማለት ነው። ግን እናንተን በጣም ይቅርታ ጠይቃለሁ ማለት ነው። ስለ እንጀራዬ ራሴ እያወራሁ ራሴ እየሳኩ ዘና እያልኩ ነበረ የመጣሁት ማለት ነው። ትናንት ብዙ አውርቼ አውርቼ እንግዲህ ከንቱ ሆኗል። ምንም ማድረግ አይቻልም። ዙሮ እናንተ ያበረታታችሁኝ አይዞሽ ነገም ሌላ ቀን ነው ብላችሁ ሞራል የሰጣችሁኝ፣ ሙያ ቢስም ብላችሁ ለተቻችሁኝም ሳይሆን ላበረታታችሁኝ ነበረ ምስጋና ያቀረብኩት፣ ግን አልተሳካም እና ዛሬ በጣም ይቅርታ ጠይቃለሁ ስለ ትናንትናው ቪዲዮ ማለት ነው። ውድ ቤተሰቦቼ እኔ አንዳንዴ እንጀራ ልጋግር ስል ሊጥ ካቦካሁ በኋላ ወጥ እሰራለሁኝ። ልክ ባለፈው አይታችሁኛል አይደል? እንጀራ አብኩቼ በጎን ምስር ወጥ፣ ቆንጆ ምስር ወጥ ሰርቼ ነበረ። ግን እንጀራው አይሆኑ ነው የሆነው። አይሆን እኔ እንጃ የዛ ቀንማ ወይ ጉድ! እነ ምረትማ ተሳለቁብኝ። እኔ እንደነሱ የተሞናሞነ እንጀራ ስላልጋገርኩ ተሳለቁብኝ፣ ተሳለቁብኝ አይገልጸውም። ንብረትዬማ ቆይ ምን አለችኝ? እንደውም እስከ ተረቱ እህሉ አንድ ሴቷ አስር አለች። ልክ ነው፣ ያስብላል፣ ያስብላል። እሷ እንደዛ ዝንጥፍጥፍ ያለ እንጀራ ጋግራ እኔ እንደው እንደዛ ገንፎ ገንፎ የሚል ስጋግር እውነት ያስብላል። ራሴን ታዘብኩት። ዙሮ በፊት ልክ ራሴ በቃ ራሴ እንደምጋግረው እርሾ በጥብጬ ጠዋት ዶቄቴን አምሼ፣ እኔ ቁጥር 2 ነው ብዙ ጊዜ የምጋግረው። ቁጥር 1 ብዙም አይመቸኝም፣ እንጀራው ራሱ አይጥመኝም። እውነት ቆንጆ ቢሆንም እኔ አልወደውም፣ ነጩም ማለት ነው። ቁጥር 2 ግን ደስ ብሎኝ ነው እንትንም ብለው፣ በተለይ በደንብ ካመስኩት ደስ ብሎኝ እመገባለሁ እሱን። እና ልክ ራሴ እንደምጋግረው እንደ በፊቱ እንደለመድኩት ጋገርኩ። ግን ያለ አይደል የሆነ ፈራ ተባ ፈራ ተባ እያልኩ በደንብ እሽት አድርጌ ነው ያቦካሁት። ሊጡ ምንም አይወጣለትም። ግን ምን ችግር ተፈጠረ ብትሉ ወፈረ። እኔ መጀመሪያ ሳቀጥ ነው በቃ በቂው ነው ብዬ ነበረ። ግን በኋላ ስጋግረው ወፈረ። አሁን ኢትዮጵያ ስንጋግር አብሲት ከጣልን በኋላ ልንጋግር ስንል ከወፈረ ውሃ እንጨምራለን። እዛ ሀገር ግን ተጨመራችሁበት በቃ እኔ አይሆንልኝም። እናንተ ውሃ ጨምራችሁ ሞክራችሁ ታውቃላችሁ? ወጥቶላችሁ ያውቃል? እኔ ይሄን ነገር ሁለት ሶስት ጊዜ ከዚህም በፊት ደህና እየጋገርኩ የሆነ ሰዓት ጥሩ እየወጣልኝ ያለ ትንሽ በቃ ወፈረ ማለት ነው ብዬ ውሃ ስጨምር ይበላሽብኛል። ከዛን ቀን ጀምሮ ልጋግር ስል ውሃ አልጨምርም። መጀመሪያ በቃ በቂው ነው ብዬ ነው ማቀጥ ነው ማለት ነው። ከዛ ማታ የበጠበጥኩትን እርሾ አጠለልኩ በደንብ በእጄ ነው አልኳችሁ። ዛሬማ በቃ ሽት አድርጌ ያቦካሁት። እዚ ጋር የጨመርኩት ምን መሰላችሁ? የድንብላል ፍሬ የተፈጨና አብሽ ጨው ነው የጨመርኩት ማለት ነው። እኔ ሙያ ላስተምራችሁ አይደለም። የኔ ቤተሰቦች በእውነት በጣም ባለሙያ ናችሁ። በጣም እኔ ከእናንተ ብዙ እማራለሁ። ያው ግን አለ አይደል አለመያዝ ያዝ ለቀቅ ነው እንጂ እኔ ስራዬ በጣም በተለይ ጧት ጧት የምትሰሩት ቁርስ በቃ የሚታይ አገሬ ሲሄድ በቃ ይሄን እሰራለሁ እላለሁ። እና ወፈረ። ትናንትናም ተቸቸኝ ንብረት አነባበሮ ጋግረሻል አለችኛ። እንደው ከባለፈው ገንፎ ገንፎ ከሚል አነባበሮ በምንጣሙ በምንጣሙ ይሄን ይመስላል አነባበሩ ቢሆንም አሁን እኔ እንደዚህ ጋር ሳየው በቂው ነው ብዬ ነበረ። ግን ትንሽ ውሃ ብጨምርበት አሪፍ ነበር። ግን ምንም ማድረግ አይቻልም። ለድጋሚው ግን ሳቦካ በቀጠን አድርጌ መጠኑን አስተካክዬ አብኩቼ ጋግሬ ደግሞ አሳያችኋለሁ ማለት ነው። እውነት ነው የምላችሁ ከ2 ዓመት በፊት በጣም በጣም የተዋጣለት እንጀራ ጋግር ነበረ። አንዳንዴ መጥበሻችሁም የተለያየ ነገር የሚሰራበት ከሆነ ትክክል አይመጣም፣ የሆነ ጥሩ አያወጣም። እኔ አሁን እዚህ ጋር ከ6 ሰዓት እንደዛ አብኩቼ 6 ሰዓት ነው የተውኩት። ከ6 ሰዓት በኋላ መጥቼ ሳየው ያው እንደዚህ በስነ ስርዓት አሪፍ ሆኖ ኩፍ ብሎልኛል። ሰዓት ቢጨመርበትም አይከፋም ማለት ነው። በእርግጥ አሁን ይሄ የ6 ሰዓት ቡኮ ነው። እውነት ሊጡ ምንም ምንም በቃ ከመወፈሩ ውጪ ምንም የማይወጣለት ሊጡ ተሳክቶልኛል ብዬ የምለው በቃ ደስ ብሎኛል። ግን ውሃ አይጨመር ነገር መወፈሩ ብቻ ነው ትንሽ እንትን ያለኝ። ሆኖም ግን ይሄን የመሰለ እንጀራ ጋግሬያለሁ ማለት ነው። አነባበሩ ምንም ምንም። ከዛ እንጀራዬን ልክ ዛሬ እንደጋገርኩ በማግስቱ ነው ወጥ የሰራሁት። የሚገርማችሁ ነገር በማግስቱ እንጀራ በስርዓት ካልወጣልኝ ወጥ ላልሰራ በቃ አቤት ሳዞር አያቸው። በቃ ሀገሬ ሄጄ ማዞሪያም አያቅተኝም እናቴ። ለምን እዚህ ሩዝ መቀቀል ለምንድን ስንሄድ እዛ ማዞር ትንሽ ይከብድናላ። ግን እድሜ ለእህቶቻችን ለባለሙያ እንደዚህ ማዞር እንኳን እንዳንረሳ አድርገውናል። ባገኘነው ነገር እያዞር እንጋግራለን። ከዛ ይሄን ይመስላል። ምንም አይልም፣ በቃ ምንም አይልም። እንዴ አባይን ያላየ አሉ። አባይን ያላየ ምንጭ አመሰግናለሁ የሚባለው። እኔ የንብረት እንጀራ እንደዛ ቆንጆ ሆነ ብዬ መቼስ የኔን የሶስቱ እንጀራ ነው ደግሞ እኔ እንደዛ አጓግቶኝ እሰራለሁ ብዬ ያነሳሳኝ የንብረት፣ የመንዟ፣ የመንቢ፣ የድንብላሌ ማለት ነው። የእነሱ እንጀራ እንዴት ያምራል! እና የኔ ደግሞ ይሄን ይመስላላችኋለሁ። ከዛ ወጤን ሰራው። ላ ወጥ አልሰራውም እንጂ ይቅርታ፣ ዝም ብዬ ነው በቃ። አሁን ትናንት የተሰራ ቪዲዮ ነው፣ ግን ድጋሜ የሆነ እንዴት ነው እናንተን ለማውራት ስለፈለኩ ነው እንጂ የመጣሁት ትናንትና ነው ወጥ የተሰራሁት። እንጀራ የጋገርኩት ከትናንት ወዳ ነው። እንጀራው ዛሬ 3 ቀኑ ማለት ነው። አሁን ይሞቃል፣ አሞቀዋለሁ። አቤት አነባበሩ የእናት እንጀራ ነው። በቃ ለጎረምሳ ብትሰጡት በቃ ገደፍ ያደርገዋል። አንዱ በቂ ነው። የእናት እንጀራ። እቺ ደግሞ ምንድናት? እንጎቻ መጨረሻ ላይ መጀመሪያ ነበር እንጎቻ የሚጋገረው፣ ግን ሊጧ እንትን ስትል እንጎቻ ረኳት ማለት ነው። እዚህ ጋር ግን እንትን መጀመሪያ በትንሿ መጥበሻ ጀመርኩና ትልቅ መጥበሻ አለኝ። እስኪ ቆንጆ ከሆነልኝ በቃ በትልቁ ለምን አልጀምርም ብዬ በትልቁ ስጀምር ብዙም አልተግባባንም፣ ተውኩት። በዛው በትንሿ ጨረስኩ ማለት ነው። እዚሽ ጋር ቆንጆ ቀለል ያለች ፈጣን ጊዜ የማይፈጅ ዶሮ ወጥ፣ ዶሮ በሏት በቃ ቆንጆ ነው። ለምን ያው ዶሮኛ ስንሰራ በጣም ከብደን ከባድ ዶሮ ወጥ ስለምንሰራ ዶሮ ወጥ ነው ለማለት ትንሽ ከበድ ይላል። በቀላሉ የዶሮ ታናሽ እህቷን ሰራው ማለት ነው ለራሴ እናቴ። ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው ቻው።